አጠገቤ ደግሞ የኮርፖሬሽናችን ዋና ስራ አስፈጻሚ አረንጓዴ አሻራቸውን እያኖሩ ይገኛሉ። ከእሳቸው ጋር አጠር ያለ ቆይታ የምናደርግ ይሆናል። አቶ ጌትነት ታደሰ በጣም እናመሰግናለን። የዛሬው መርሃ ግብር ምንድን ነው የሚለየው? እዚህ መርሃ ግብራችን መሳተፋችንስ አንድምታው ምን ይመስላል?
እንግዲህ ዛሬ አረንጓዴ ኢቢሲ አረንጓዴ ብለን ነው የጀመርነው። ኢቢሲ አረንጓዴ ወይም ደግሞ አረንጓዴ ዜናዎች፣ የአሻራ ዜናዎችን ብለን እየሰራን ያለ ነው። ይሄ ዋናው የተለየ የሚያደርገው ምንድን ነው? እንግዲህ ከነገ ቀጥሎ በሚኖረው ቀን ላይ በጣም ትልቅ ስራ በመላ ሀገሪቱ የሚከናወን ነው የሚሆነው። 600 ሚሊዮን ችግኞችን በአንድ ጀንበር እንተክላለን። ይሄ በእርግጥ አዲስ ነገር አይደለም። ቁጥሩ ካለፈው ጊዜ ከፍ ያለ ነው። ግን ደግሞ ባለፉት ጊዜያት ውስጥ በስፋት እየሰራንበት የመጣን፣ መላ ኢትዮጵያን ከዳር ዳር እየተንቀሳቀሱ ያሉበት ነው። የዛሬው መርሃ ግብር ለየት የሚለው እንግዲህ ኢቢሲ ዜናን ከመዘገብ ባሻገር፣ ከዜና ባሻገር በእንደዚህ አይነት መሰል ፕሮግራሞች ደግሞ ሰራተኞቹ ከ2400 በላይ ሰራተኞች አሉ። እዚህ በማዕከል የሚገኙ ሰራተኞች እንደምታየው አካባቢው በጣም green ነው። እዚህ ቦታ ላይ ደግሞ አረንጓዴ አሻራችንን እያስቀመጥን ያለ ነው። ከዜና ባሻገር ጋዜጠኞች በእንደዚህ አይነት ሀገራዊ ሁኔታ ላይ መሳተፍ አለባቸው በሚል እየሰራን ያለ ነው።
በነገራችን ላይ ጌች፣ የፊታችን አርብ ደግሞ በተለያዩ ቦታዎች ላይ ጋዜጠኞቻችን እናሰማራለን።
በመላ ሀገሪቱ በተለይ የዘንድሮ ለየት የሚለው እንግዲህ የሚታወቁ የራሳቸው coordinate ያላቸው በታወቀ ቦታ ላይ ነው እነዚህ 600 ሚሊዮን ችግኞች የሚተከሉት። ይህንን ለማድረግ በመላ ሀገራችን በሚገኙ ክልሎች ላይ ጋዜጠኞቻችን ተሰማርተዋል። ከጠዋቱ ጀምሮ እንግዲህ እስከ ምሽት ድረስ፣ ፕሮግራሙ እስከሚጠናቀቅ ድረስ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሁሉም ቻናሎቹ፣ በስድስቱም ቻናሎቹ የቴሌቪዥን እንዲሁም ደግሞ በሬዲዮ ቻናሎቹ ለአድማጭ ተመልካቾች መረጃውን የሚያደርስ ይሆናል ማለት ነው። ቀድመን ዛሬ ይህንን ያደረግንበትም አንዱ ለአርቡ ዝግጅት ያለንን ዝግጅት ለማሳየት እንዲሁም ደግሞ ሰው ዝግጅት እንዲያደርግ ለማሳሰብ ጭምር ነው።
በነገራችን ላይ ካገኘው ካይቀር ጌች፣ በአዲሱ format ም ደግሞ የተለያዩ ማስታወቂያዎችን እያስነገርን ነው ሰሞኑ። የተያያዙ ጉዳዮች ምን ይመስላሉ? በእነዚህ ጉዳዮች ላይ ጨምሮ በሌሎች ጉዳዮች ላይ ምን ነገሮችን ይዘናል? ተመልካቾቻችን ምን ይጠብቁ?
እንግዲህ ኢቢሲ ወደ ይዘት ብለን ጀምረናል። ኢቢሲ ወደ ይዘት ብለን ስንጀምር እንደምታውቀው እዚህ ሸጎሌ ላይ በክቡር ጠቅላይ ሚኒስትራችን አማካኝነት በጣም ዘመናዊ የሚዲያ complex ተገንብቷል። ይሄ ዘመናዊ የሚዲያ complex ብዙ ሊያወዳድረን የሚችል፣ ብዙ ሊያሰራን የሚችል፣ በሌሎች ሀገራት ላይ እያየን ስንቀናበት የነበረው፣ እንደው በኖረን ብለን ስንመኘው የነበረ የሚዲያ complex ነው እንደ ባለሙያ። ስለዚህ ይሄንን infrastructure ይዘን በመጪው አዲስ ዓመት አዳዲስ የይዘትና የአቀራረብ format ኦችን አዘጋጅተናል። እዚህ ባሉት አንጋፋና ልምድ ያላቸው ጋዜጠኞች ብቻ ሳይሆን ወጣት ጋዜጠኞች፣ ባለሙያዎች ወደ ተቋማችን እየተቀላቀሉ ነው ያሉት። እንዲሁም ደግሞ አንጋፋዎቹ በተለይ በኪነ ጥበብ ዘርፉ ላይ በጣም ልምድ ያላቸው ሰዎች ወደ ኢቢሲ መጥተው ከኢቢሲ ስራዎች ጋር በመስኮቶቻችን የሚገለጡበት ዓመት ስለሆነ 2017 ለእኛ 90 60 25 ብለን እየሰራን ያለ ነው። የኢትዮጵያ ሬዲዮ 90 ዓመት ይሻገራል። የኢትዮጵያ የቴሌቪዥን ታሪክ 60 ዓመቱ የሚሞላው በሚቀጥለው ዓመት ነው። እንዲሁም ደግሞ ኤፍኤም በሀገራችን ከጀመረ ስራ 25ኛ ዓመቱ ስለሆነ አድማጭ ተመልካቹ እንዲጠብቀን፣ የተለመደ አስተያየቱ እንዲሰጠን አብረን እንድንጓዝ ነው ጥሪ የምናደርገው።
በጣም አመሰግናለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጌትነት ታደሰ፣ በጣም እናመሰግናለን።